ምንድን ነው የተፈጠረው ማለት ነው?
አውርቶን ነበረ።
ወይኔ።
ከዛ እሺ ብለን ሄደን ስናይ እሱ ደግሞ ያውቀዋል፣ እኔ አላውቀውም።
አባቴ አባቴ አባቴ።
አዎ፣ እሱን እንድናስቀይመው የእሱ የሆነ ክፍያ ምናምን ከፍለን
የባሰ አለና ሀገር አትልቀቅ። ጭራሽ አብርሃም ፉአድ ለማስደብደብ ገንዘብ ከፈለ። ጉድ ጉድ ጉድ! እናንተ አብርሃም ከራሱ ጋር አይደለም አሁን ያለው ማለት ነው። ለማንኛውም ሜሪስ ለአብርሃም ምን አለችው? አብርሃምስ ምን አለ? እስኪ እንከታተል።
እሺ፣ አሁን ቤት ብንሄድ እናገኛታለን።
አዎ፣ ስህተት ነው። በቃ እኔ ቃላት የለኝም። በእውነት ከልብ ነው ይቅርታ ያረክልኝ። በእግዚአብሔር በእግዚአብሔር በእውነት በጣም ነው ማመስ
አታምጣው ስለው አምጥተው ቆለለው አለ ያገሬ ሰው። ይቅርታ መጠየቅሽ ሜሪዬ ደስ ይላል፣ ግን ከልብሽ ነው ወይ ይቅርታ የጠየቅሽው ነው። ሌላው ደግሞ የአብርሽ ነገር ተምታቶበታል የምላችሁ እኮ የእውነት ነው። አክስቱ ቤት እንግዲህ ትላንትና ብትመጣም አልቀበላትም ብሎ ነበረ። ሜሪካ ግን እንግዲህ እንደሰማችሁት አሁን ቤት አለች ወይ እያለ ነበር ማለት ነው። ለማንኛውም የዛሬው ጫን ያለው ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ፉ ነው። ፉ እንግዲህ guard ይዞ ነው የመጣው። በእርግጥ ራሱን ያዘጋጀው guard ሳይሆን አብርሽ ፉአድን ለማስደብደብ ገንዘብ የከፈላቸው ልጆች ናቸው ማለት ነው። እንግዲህ እንደሰማችሁት ፉአድ ገንዘብ ተከፍሏቸው ልጆቹ ሊደበድቡት እንግዲህ ፎቶውን ሲያዩት ባተቱ። እንደሚያውቁት የአራዶቹ ቋንቋ እነሱ ሲናገሩ ሰምቼ ነው። ቤተሰብ አትፍረዱብኝ ማለት ነው። እና ስናዩ የምናውቀው ሰው ስለሆነ እንግዲህ አናገር ነው ብለው እንግዲህ ለማሪቆስ እየነገሩት ነበረ። ማሪቆስም እንግዲህ ምንድን ነው የተከሰተው ይላል። እሱ ደግሞ ምንድን ነው እየሆነ ያለው እኮ ከአቅሜ በላይ እንደ ከማስበው በላይ ሆኖብኛል ብሎ እውነት በእውነቱ ያሳዝናል ማሪቆስ ማለት ነው። በጣም ተጨንቋል። እንግዲህ እነሱም እየተናገሩ ነበረ፣ ልናስቀይመው ገንዘብ ተከፍሎ ነበረ አሉ ማለት ነው። ያው ብዙዎቻችሁ ስለማስቀየም ሲባል እኮ በቃ ማስቀየም በቃላት ማስቀየም ይመስላችኋል እኮ፣ የአራዳ ቋንቋ ነው እናቴ። ማስቀየም ማለት ማስደብደብ ነው። እናንተ ጭራሽ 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 አሁንም ሚስቱ ተወስዶበት አሁንም እንደገና እንዲደበደብ ማዘዝ ይሄ fair ነው? አብርሽ ግን ጥሩ ነገር ነው የሰራው። ሚስቱን ከወሰድክበት በኋላ እንደው ልጁ እንዲሰራ እንዲኖር ብትፈቅድለት ምን አለበት? አብርሃም እንዴ ከራስህ ጋር አይደለም? እንዴት ፉአድን እንደዛ ታደርገዋለህ? እንግዲህ ፉአድን ቆርጧል፣ የኔ ጀግና ማለት ነው። ቆርጧል። ከዚህ በኋላ ብዙ ነገር ይከሰታል እያለን ነው። እንግዲህ ምን እንደሚከሰት ምናየው ይሆናል። እውነት ትላንትና ቆራጥነታቸው በጣም ነው የሚገርመው፣ ሩታና ፉአድ ማለት ነው። በቃ ፉአድ ቆረጠ፣ ወንድ ልጅ ቆረጠ። ዘራፍ ከኬ ዘራፍ፣ ዘራፍ ከኬ ዘራፍ፣ ሚስቴም ተወስዶ እንዴት ለመደብደብም ከዛ ቃል በቃ ብዙ ነገር ነው። ብቻ እንደው ጀግና፣ የኔ ጀግና፣ እውነት የኔ አንበሳ፣ እንኳንም በቃ አሳየው ማንነት ወይ ለካ አላሳየውም። ያው እስከምታሳየው ድረስ እንጠብቃለን። ግን እንኳንም ፉዬ እንኳንም አልተደበደብክብን ወንድማችን። በእነዚህ ሁለት ወጠምሻዎች ሊደበደብ ጭራሽ ሊያስደበድበው አብርሽ፣ አንተ ግፈኛ ነህ። እውነቴን ነው የምልህ አብርሽ ግፈኛ ነህ። ሚስትም ወስደህ ቺን የመሰለች እማዬ አባዬ እየተባባሉ እናት የሚዋደዱ ፍቅረኛሞችን ቅምት አርገኸው ቀምተኸው እንደገና ጭራሽ በሁለት ወጠምሻ ልታስደበድበው። እኔ ምንም አላደረግኩትም ብቻ እንዳታስቀይማት እንዳታስጨንቃት ነው ያልኩት ብለህ እንደዛ ስትናገር የነበረው ከትላንት ወዲያ ውሸትህ ነው ማለት ነው አብርሽ። እውነቴን ነው የምልህ አንተ እውነትም ይሄ ነገር ያረከው ነገር ከሆነ ግን በጣም ተሳስተሃል። እውነት ከምትጣላው ከኛ ጋር ነው። ዘንድሮ እኮ የጉድ እኮ ነው እናቴ። ስንቱን እንስማ። ትላንትናው እኮ አያምጣው ነበረ እንዲህ ባፍ ባፍ ባፋችን እኮ ነው የሰጡን ማለት ነው። ትላንትና ግን እናመሰግናለን። እንዲሁ ምን አለበት ተራ በተራ ብታደርጉት ማለት ነው። ተራ በተራ የትኛው አውርተን የትኛውን እንልቀቅ? እንዲ አስጨነቃችሁን እኮ ጭንቀት ለቀቃችሁብን። ለማንኛውም ግን አብርሽ ደግ አላረክም። ግን ማሪቆስ እንደተናገረው ከሆነ በቃ አምኛለሁ። እውነት እኔ አብርሽ እንደዚህ ያደርጋል ብዬ አላስብም ነበረ። ነገር ግን አሁን አምኛለሁ። የነገራችኝ በሙሉ ሄጄ ጠይቀዋለሁ። አሁን ከሱ አንድ ነገር መስማት እፈልጋለሁ። እውነቱ ከዚህ በኋላ በቃ እውነቱ ካልነገረኝ እኔ እጄን አወጣለሁ ብሏል ማለት ነው። እንግዲህ ዛሬ ጠብቁ። አዎ ዛሬ ጠብቁ፣ አብርሽ ቤት ማለት ነው። ማን ነው ማሪቆስ ቤት አብርሃምን ሲጠይቀው ያለውን ነገር የምንሰማው ይሆናል ማለት ነው። ውድ ተመልካቾቼ እውነቴን ነው የምላችሁ፣ በጣም በቃ ስለባተቱበት ስለባነኑበት አልተደበደበም። እንግዲህ ፉአድ እንኳንም ተረፍክልን ወንድማችን፣ ስለተረፍክ በጣም ደስ ብሎናል ማለት ነው። ፉአድ እውነቴን ነው። አንተ እኮ በጣም ታሳዝናለህ እንዴ! ሚስትም የመሰለ ያችን የመሰለች ፍቅር እየተወስዶብህ፣ አሁንም ግን ለድብደባ እውነቴን ነው አብርሽ fair አይደለም። በቃ ይሄ ተሳስተሃል። እውነቴን ነው። እንዴት ደግሞ ሲጀመር ጓደኛህን የምታውቀው የሀገርህ ልጅ እንዴት ገንዘብ እንዲህ ባታውቀው ስራሱ ባታውቀው የሀገርህ ልጅ ባይሆን ማንስ ቢሆን እንዴት ገንዘብ ተከፍሎ ይደበደባል ማለት ነው። አብርሽ እንዴ ገንዘብ ከተረፈ ለምን ለምስኪኖች ስንት ምስኪኖች ያድሮ የምትረዳቸው የነበሩ ስንቱን ጎዳና ላይ ህፃናቶችን ስታበላ የነበረ ምን ነው ብታበላበት ማለት ነው። እሱን ለማስደብደብ ገንዘብ ከምትከፍል ማለት ነው። አንተ ዘረጦ ዝርጥርጥ ማለት ነው። ለማንኛውም ስለ እነሱ ጉዳይ እዚህ ጋር ላብቃና ወደ ሜሪ ልምጣ ማለት ነው። ወደ አብርሽና ወደ ሜሪ። እንግዲህ ትላንትና ሜሪ ለጽጌም ለአብርሽም ይቅርታ አድርጋ ጠይቃለች ማለት ነው። አብርሽም እንግዲህ ይቅርታ ጠይቋታል። ነገር ግን እዚህ ጋር አይታችሁታል፣ ደረቷ ላይ ላሽ አለ ማለት ነው። ደረቷ ተመችቶታል መሰለኝ። እኔ የምለው ዘንድሮ እኮ የእናንተ ጉድ አያልቅም። እና ትላንትና እንደሰማችኋት አብርሽ ማለት እጅግ በጣም መልካም ሰው ነው። ያ ሁሉ ሳደርገው ያ ሁሉ ስሰራ አንድ ቃላት እንኳ አላስቀየመኝም፣ አንድ ጊዜ ደግሞ እጁንም አልሰነዘረም እኔ ላይ እያለች ነበረ። እኔ እኮ አንዳንዴ ስናገር የእውነቴን ነው የምላችሁ። ብዙን ጊዜ ዩቲዩበሮች በእኛ idea ነው የሚሰሩ ስላችሁ እኮ የእውነቴን ነው። ብዙን ጊዜ ሰርተናል። አብርሽ ማለት የሴቶች ክብር አለው። ይህ ሁሉ ስታረገው ስትጠፈጥፈው፣ ይህን አክል ስታቀለው አንድ ጊዜ እንኳ የሆነ ነገር አላላትም ብለን ብዙዎቻችን ተናግረን ነበር። እኔ ከሁለት ከሶስት ቪዲዮ ሰርቻለሁ ማለት ነው። ለቀም አድርጋ እንግዲህ ትላንትና እኔ ያ ሁሉ ነገር ስሰራ ያ ሁሉ ነገር ሳደርግ አንድ ነገር አላስቀየምከኝም፣ ከመጀመሪያ ጀምሮ እስከ መጨረሻው ጥፋት ነው ያጠፋሁት፣ ስለዚህ ይቅርታ በቃ አለችው ማለት ነው። እንግዲህ ይቅርታ ስትለው አብርሽ ታውቃላችሁ የዋህ ነው። ይቅር ብዬሻለሁ ከልብህ ነው ያልከኝ አለችው ማለት ነው። አዎ፣ ነገር ግን የአብርሽ ጉዳይ ተምታቶበታል ያልኳችሁ ተምታቶበታል ያልኳችሁ። ከዛ ይቅርታ ከተባባሉ በኋላ እሺ አሁን ቤት አለች ወይ ሩታ ቤት አለች ወይ ሲላት አዎ አለች አለችው። አይ ተስፋ አንቁረጥ አብርሽ አልፈልገውም ብላለች። ተስፋህን ቁረጥ ሩታ ከሆነች ቆርጣለች ማለት ነው። እኔ የምለው እንዴት ነው ትላንትና አክስትህ ቤት ብትመጣም አልቀበላትም አልክ ማለት ነው። ሄደህ ደግሞ ሜሪካ እቤት አለች ወይ? እንዴት ነው አንተ contact እያደረገብህ እኮ ነው አንተ ሰውዬ ማለት ነው። በቃ ቀንስ ቪዲዮ እዛም በዚህም እዚህም በቃ ሁሉም ቦታ ይቅርብኝ ማለቱ በቃ ይቅርብህ፣ ምክንያቱም ተምታታብህ። Contact ፈጠሩ ማለት ነው። Contact ፈጠሩ። ሌላው ደግሞ ቀለሟ እህታችን እያሉ እኮ ነው ቪዲዮ የሚሰሩት። ከምን አክስት ሆነች እያላችሁ ነበረ። ብዙዎቻችሁ comment ጽፋችሁልኛል። እዚች ጋር ሰአዲ comment ጽፋለች። እንከባበር ሰአዲ ማለት ነው። እውነቴን ነው ሰአዲ፣ እንከባበር። Comment ኡ ጥሩ ሆኖ እያለ እናንተ ቡታጀራዎች ግን ውሸት ብለሻል። እንከባበር። እኔ እኮ ከቡታጅራ አንዷ ነኝ እኮ። ስለዚህ እንደኔም አይነት እውነትን የሚያወራ አለ፣ ውሸት የሚያወራ እንዳለ ሆኖ እውነትም የሚያወሩ አሉ ማለት ነው። ስለዚህ እኔ እንደማውቀው ቡዜ አክስቱ የእናቱ እህት እንጂ የእሱ እህት አይደለችም፣ የጋሽዬ ልጅ አይደለችም። እውነቱ ስነግራችሁ ማለት ነው። ስለዚህ እንዴት አክስት ትያለሽ? እውነቴን ነው የምላችሁ። እኔ ምንም ውሸት የለም ስለማውቃቸው ነው። ስለዚህ እኔ ደግሞ እውነቱን ነው የማፈርጠው። አናትሽ ይፍረጥ እንዳትሉኝ፣ ምን በወጣኝ እኔ እውነት በተናገርኩበት አናቴን የሚፈርጠው ማለት ነው። ለምንድን ነው የምፈርጠው? ስለዚህ ቡዜም አዲስ አበባ ያለችው አንዷም እህት የሚሏት እሷ የአክስት ልጅ ስትሆን ይቺ ደግሞ አክስት ናት፣ የእናት እህት ናት ማለት ነው። እንግዲህ እውነታው ይሄ ነው ማለት ነው። እና ትላንትና። አሁን ዋናው ነገር ይሄን አይደለም። ሳዲ comment ስለጻፍሽልኝ ትዝ ስላለኝ ነው። ለማንኛውም ማለት ነው። እና ደግሞ ምንድን ነው አብሬሽ ተምታቶብሃል። በቃ ይሄ መምታታቱ ይቅርብ። እንደገና ደግሞ ሰውን ለማስደብደብ ገንዘብ አትክፈል። እውነቴን ነው የምልህ። ባይሆን ያው እንደ ትላንትና ማሪቆስ በእግሯ ወድቆ እንደለመናት አንተንም በእግሯ ወድቀህ ለምናት። በእርግጥ ቆርጣለች ሩታ ማለት ነው። የኔ ቆፍጣና የኔ ጀግና ማለት ነው። ፉአድና ሩታ እውነቴን ነው የምላችሁ ቆርጠዋል። በቃ ቆርጠዋል። ቆርጠው ነው የተነሱት ማለት ነው። አይዟችሁ በርቱ። እንዴ ተቀምታችሁ አሁንም እንደገና ልፍስፍስ ከማለት መቁረጥ ነው የሚሻለው ማለት ነው። ሩታ ከዚህ በኋላ ስታለቅሽ እንዳናይ፣ እውነቴን ነው። እኔ ልሙትልሽ፣ እንዳታለቅሽ እንደ ትላንትና ቆፍጠን ብለሽ ነይ። በቃ ቢመጣም ራሱ አልፈልግም በይው። ምን ያደርግልሻል? የራሱ ጉዳይ ነው። እና መጥፎ መካሪ ሆንሽ ቀለሟ ዛሬስ እና ምን አባቴ ልሁን መጥቶልኝ ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ bye።